በውጭ ሀገር ያለን ሰዎች ቅቤ እንዴት አድርገን የፀጉር ቅቤ በቀላሉ ማውጣት እንችላለን? ፀጉራችን ቅቤ አጣን፣ ለፀጉራችን ቅቤ የሚሆን አጣን እያልን ብዙችን እንላለን። ይህን ታዩታላችሁ። የተለያየ ያለ የቱት ይሄ ያለ፣ እንደገና ደግሞ ሌላ ምን አለ? ይሄም አለ ማለት ነው። አያችሁት? ያለ ማንኛውም ቦታ ላይ ታገኙታላችሁ። ይሄ 38% ነው። ይሄ ደግሞ 32% ማለት ነው። 32%ቱ። ከዛ ይሄንን ከፍትና ወደ ማሽናችን እናስገባለን። አንዴ ብቻ የምጠቀመው ስለማዘጋጅ ሁለት ይበቃኛል። ሁለቱንም አልጨርሰውም፣ ለእናንተ ለማሳየት ስል። ከዛ ቀዝቃዛ ውሃ እንደዚህ እናደርግበታለን። የቀዘቀዘውን ውሃ የቀዘቀዘ ውሃ እንጨምርበታለን። እናደርግና ይሄን እንዳያደነቁራችሁ። ይኸው ቅቤው እንዲወጥቷል። አያችሁት? ይኸው ቅቤው እንደዚህ ወጥቷል። ቅቤ እንደዚህ ወጥቷል። አሁን ይሄን እያያችሁት አይደል? አያችሁት የወጣው ቅቤ እዩት። አያችሁት ቅቤው ቀዝቃዛ ውሃ ላይ አያችሁ፣ ምርጥ ቅቤ ታወጣላችሁ። ይሄ በቃ ጠለላ ነው፣ ይደፋል። ምንም ጥቅም የለውም። እንደዛ ካደረግን በኋላ ይሄን እንደዚህ እናጥበዋለን። አያችሁት?
በጣም ቆንጆ፣ በጣም አሪፍ ቅቤ ነው። እንግዲህ ይሄን ነገ እንዴት እንደምቀባው ደግሞ አሳያችኋለሁ። ይኸው ንጹህ ቅቤ፣ ንጹህ ቅቤ፣ ቆንጆ ቅቤ እንዴት መቀባት አለብኝ አሳያችኋለሁ።